ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የዛሬው ድራማ አብርሽና ፉአድ ሆስፒታል፣ ያ ሆስፒታል እንደዛ ብለው ወጥተው መቼም በሰላም አይወጡም። አብርሽም ፉአድን ከረባብቶ ከረባብቶ ለቆታል። እኔማ ከፎቅ ተገፈታትረው እንደው እንዳይገነጣጠሉ ነው የፈራው። እንደው ዘበኛው ከሌለ እነዚህ ልጆች ተጋለዋል። ለማንኛውም ዛሬማ ሆስፒታል ነው የምናገኛቸው። ሌላ ደግሞ ጽጌና ዳኒ፣ ኦ ለካ ድሮም አልተጣሉም፣ እየሸቀሉ ነው ለካ። ከሜሪ ጋር ሲሆኑ ይጣላሉ፣ ብቻቸውን ሲሆኑ ደግሞ peace አሪፍ ጊዜ ያሳልፋሉ። እንግዲህ ትናንት Valentine Day ያቸውን ሊያከብሩ ቤታቸው ሲሄዱ ሜሪ ሩታን ይዛ ጠበቀች። ተናደዱ፣ ደማቸው ፈላ እኮ። ዳኒ እኮ ሩታን ለስራ ነው የሚፈልጋት እንጂ ፍቅር አይደለም፣ ፍቅር ይዞት አይደለም። ስለዚህ ሩቲ እንግዲህ ዳኒ ይሆነኛል ብለሽ የዳኒን ወሬ ሰምተሽ ቤትሽን ረግጠሽ ወጥተሽ አሁን አይሽ አሽቀንጥሮ ሲያስወጣሽ አሁን ከሁለት አንድ ያጣ ሆነች ማለት ነው ሩታ። ወይ ካብርሽ አልሆነች ወይ ከዳኒ አልሆነች። مشكلة كبير በእውነት የዳኒ የተባለ ተንከሲስ ግን በጣም የሚያናድዱት። እነሱ ጋር ሲሆኑ ይጣላሉ፣ ከኋላ ደግሞ peace ናቸው። ጽጌም ቢሆን ቀላል ተንከሲስ አይደለችም። አብርሽን እኔ ያለው ምናምን እያለች አጣላችና አለያየቻቸው። ምክንያቱም እነሱን እናስታርቃለን ተለያዩ እንደዚህ እያሉ መሸቀል ስለሚፈልጉ ነው። አብርሽና ሩታ ደግሞ እነሱ የእውነታቸው መስሏቸው በመሀል ሰው ሲገባ ክፍተታቸውን እያሳዩ እስከ መጨረሻው። የሩታ ግን ትናንት አሳዘነች። ጽጌን አቅፋ ሲሄድ ማመን አልቻለችም። እሷ የምታስበው እኮ ዳኒ እሷ እንደሚወዳት ነው። ኧረ እባክሽ ለስራ ነው አልኩሽ እኮ፣ እሱ ስራ ነው፣ ለስራ ብቻ ነው የሚፈልግሽ እንጂ ፍቅር ምናምን ከአንቺ ጋር አለው ብዬ አላስብም ማለት ነው። እና የኔ ማሮች በመጀመሪያ ግን subscribe አድርጉ። አይዋ ሲቀጥል ዛሬ ፉአድና አብርሽ መጨረሻቸውን እናያለን። ካሜራማን አልተከተልካቸውም እዛ እንደዛ ሲከሳከሱ እኔ እኮ ግራ የሚገባኝ ነገር ካሜራማኖች ሰው ሲጋደልም ትቀርጻላችሁ፣ እንደው ሲሞቱም ልትቀርጽ ነው። እኔ ካሜራማኑ ግን ዘና ነው የሚያደርገኝ። እንደዛ እየተከሳከሱ ሁሉ ይቀርጽልሻል። ኧረ መድኃኒዓለም አባ እሉንታ የለም እንዲ አንተ ተው እንጂ። ካሜራ እኮ ውርውር ተደርጎ እኮ ሰው ይገላገላል እንዴ ለቪዲዮ ብለ ሲጋደሉ። በለማንኛውም እንዲህ ሲደባደቡ ካሳየን አይቀር ተከትላቸው ወርደሃል ብዬ አስባለሁ። አሀ አልወረደም። ፍቅርን እየቀረጻት ነበር። ትዝ ሲላት ፍቅር ሄደዋል፣ እየሮጠች ሄዳለች። እነዚህ ልጆች ተያይዘው ወይ ከፎቅ ወድቀው እንዳይገነጣጠሉ። ትናንትና ግን ፉአድ በጣም ነው ያሳዘነኝ እንዴ ቆርጦ ጣለው እኮ ልጁ እኮ አብርሽ እኮ ምን ሆነ ነው አብርሽ እንደዚህ አይመታም ሰው እንዴ በፈጣሪ ስም። እና ዛሬ እንግዲህ ማን ፈንክቶ ማን ተፈንክቶ ሆስፒታል ይሆናል ገምቱ፣ አብርሽ ወይስ ፉአድ? በዚህ አያያዛቸው ልጆቹ የሚጋደሉ ናቸው። ሁለቱም ወጣት ናቸው። ማንም ያሸንፍ ይመስላችኋል? እረ ዘበኛው ተገኝቶ ይገላግልልን ወይ ጉድ! ለማንኛውም ትናንት ደግሞ የሆነ ሰውዬ ቪዲዮ እየሰራ ነበርና እንትና የሚባለው ማን ነው ስሙ? ስሙ ጠፋብኝ በእውነት። ብቻ ከፊት ከሄለን ጋር ይሰራ ነበር። ይሄ የሆነ ብቻ ንግግር ያደርጋለኝ እና እሱ ምን አለ፣ ፍቅርና አብርሽ ናቸው ጥፋተኛ እንጂ ፍቅርዬ ሰው ትዳር ላይ ዘው ብላ ገባች። መች መች እንደዛ brother ተው እንጂ ተረጋጋ። አንተ የታየ የፍቅርና የሩታ የአብርሽ ብቻ ነው እንዴ? ሩታና ዳኒስ ምንድን ነው የሚያደርጉት? Fair ሁኑ። ማርያምን እንትን ስትሰጡ fair ሁኑ። Fair በትክክለኛው መንገድ ስጡ። እሺ ፍቅርም እሺ ትክክል ናት እኮ አይደለም እንደ ሰውኛ ሲታይ፣ ግን ደግሞ ሩታ ናት ወይ ትክክል ነው? ሩታ ትክክል ናት ብላችሁ ነው የምታስቡት? አሁን ቤት ሰተት ብላ ስለገባች ኧረ እባክሽ መጀመሪያ ይሄ ነገር እንዲፈጠር ያደረገችው እሷ ናት። በልህ እኮ ነው አብርሽ እኮ ሩታን ለማናደድ ነው ይሄ ሁሉ ነገር ያደረገ። ሲቀጥል ደግሞ ሩታስ ብትሆን ትክክል ናት እንዴ? ባሏ ቤት ጠብቂ ብሎ ትቷት ቢሄድ ሌላ ሰው ቤት ሄዳ 2 ሳምንት ቆይታ ስትመለስ እንዲቀበላት ነው እንዴ የምትፈልጉት እንዴ? ሲጀመር እኮ ትዳሯን ያላከበረች መጀመሪያ እሷ ናት። ወንድ ተከትላ የድሮ ፍቅረኛሽ ነኝ የሚላትን ሰው ተከትላ መሄድ ነበረባት ብላችሁ ነው የምታስቡት? የለባትም ነበር። ከዛ በኋላ ነው አብርሽ ወደ ፍቅር የዞረው። So መጀመሪያም ትዳሯን ያላከበረችው እሷም ሁሉም ናቸው። ፉአድም ቢሆን ከፍቅርዬ ጋር ሆኖ ሌላ ሰው ጋር መሄድ የለበትም ነበር። አዎ ሌላ ሰው ጋር ለምን ይሄዳል? ልጅቷን እኳ መጣት ባለፈው።
ስለዚህ ሁሉም ሁሉም ጥፋተኛ ናቸው። በቃ ወደ አንድ ሰው አትፍረዱ ዝም ብላችሁ። እንደ ትዳር እንደ ትምህርት ያስተምራል ወይ ድራማው? በጭራሽ አያስተምርም። ምንም የሚያስተምር ነገር የለውም። ግን እኔ የምፈልገው ያስተምርም አያስተምርም ፍቅርና አብርሽ አብረን እንዲሆን። እኔ እኮ አላጋድልም ስናገር፣ ግን ፍቅር እዛ መሄዷ ትክክል ናት ወይ? አይ አይደለችም። ግን ደግሞ ራት ልጋብዝሽ ነይ ተጋበዥ ብሏት ነው ሄደው። ሲቀጥል ደግሞ ያችኛዋም ስለወጣች አብርሽስ መሄድ ነበረበት ሴት ቤት የለበትም ነበር። ግን የድሮ ፍቅረኛሞች ናቸው። ብዙ ሰዎች እኮ የድሮ ፍቅረኛ ሆነው አብረው መኖር ይችላሉ። ሩታ እኮ እሷን ስታያት እየተናደደች እንጂ በ peace መነጋገር ይችሉ ነበር። ምን አጣላት? ምን አጨቃጨቃት እንዴ? ሩዋንዳ እኮ ነው ያደረጉብን እናንተ። ወይ ጉድ ወይ ጉድ! ፈጣሪ ሆይ ትዕግስቱን ስጠኝ። ለማንኛውም ሰላሙን ያወርድላችሁ፣ ግን አትፍረዱ። ፍቅር ናት አብረሽ ነው ጥፋተኛ። በቃ ሁሉም እዛ crew ውስጥ የሚሰሩ አንድም ሰው ትክክል የለም። በቃ ሁሉም የሚያስተምር ነገር አይሰሩም። ግን ደግሞ በቃ ከነዛ ውጭ ደግሞ የተሻለ የምትሉት ነገር አለ አይደለ? እንደዛ እንጂ ማንም ትክክለኛ ነገር አልሰራም። ዳኒ ሆነ ጽጌ ሆነ አብረሽ ሆነ ሩታ ሆነች ሜሪ ሆነ ሁሉም በቃ ብልሽትሽት ነው ያደረጉት። እረ እናንተ፣ እኔማ ዳኒ ጨካኝ ምን ሆነ ነው ኬኩን ያን ያክል እንደዛ ትደፋለ? እንዲ አንተ በተወደደ ኑሮ የአብረሽንና የሩታን Valentine Day ላከብር ነው አለች ሜሪ። ኧረ እባክሽ መጀመሪያ ራስሽ አብረሽን ጠፍጥፈሽ በጥፊ በካልቾ ምናምን ከረባብተሽ አባረሽ እንደገና አሁን እና ተመለስ ልመና የሆነ ነገር ስለተፈጠረ ነው አለች። ኦ እች ልጅ እውነት አርግዛለች እንዴ? Oh my God! አርግዛ እንዳይሆን ብቻ ሩታ። ሴቶች ድክመታቸው እኮ ይሄ ነው በቃ እርግዝና ነው። ጥንቃቄ አያደርጉም። ከዛ ካረገዙ በኋላ ደግሞ አባቱን ያለ ልጅ ማሳደግ አይፈልጉም። ሳህ በትክክል። ግን ደግሞ ከዚህ በፊት እናንተ ምን ማድረግ አለባችሁ ሴቶችዬ? አግብታችሁ መጀመሪያ ዳቦ አትስጡ። ነገርኳችሁ እኮ እኔ ሁሌ ነው የምናገር። አንዷ ትናንትና አንቺ ሴት ሆነሽ እንደዚህ ታወሪያለሽ እንዲህ አለች። ምን ነው ምን ነው እናቴ ዋ ምን አልኩ እኔ? ፏድን ከታች ገብቶ መዘለገው አብረሽ ብያለሁ። ሴት ሆነሽ ለምን እንደዚህ ምን ችግር አለ? አየውን ያየሁትን ያወራው እንግዲህ ገብቶ እጁን አልመዘመዘው። ይሄ እኮ ያለ ነገር ነው። ወንዶች ሲጣሉ እኮ እንደዚህ ናቸው። ሲቀጥል ደግሞ ሩታ ቀድማ ዳቦ ለአብረሽ ሰጠች። ከዛ ልጅ ተረገዘ። አሁን ሴቶችዬ ፍቅረኛ ስትይዙ ቀድማችሁ ዳቦን የምታስበሉት ነገር በጣም ነው የሚያናድደኝ። አይደለም ቅደም ተከተላለው ሳይጋገር ሳይስተካከል እንዴት ትሰጣላችሁ? ቆይ አሁን ሩታ ትዳር የለ ምን የለ ባሌ ነው አይባል መቼም አልተጋቡ ገና ሽምግልናን የተላከ የጋብቻ ውል ምናምን የላቸውም። ስለዚህ ሩታ እንግዲህ ካረገዘች አብርሽን መለመን ያው ግዴታሽ ነው የኔ ውድ፣ አትኩሪ፣ ለምኘው እንዴ ልጅ ያላባት ማደግ የለበትም። ካረገዘች ሜሪ እንግዲህ እንደዛ ነው ስትል እንደሰማሁት ከሆነ ማለት ነው። ልጅቷ የእውነት አርግዛ ነው ወይ ጉድ! ሆን ብላም እኮ ሊሆን ይችላል ትቶኝ እንዳይሄድ ብላ በልጅ ልታስረው ማለት ነው። እና ለማንኛውም ቢረገዝም አብርሽ ልጁን ማሳደግ የሚያቅተው ወንድ አይደለም በነገራችን ላይ። ብቻ ለማንኛውም የዚህን ድራማ መጨረሻ ማየት እንደኔ ናፈቀው ሰው አለ የለም? እና እንግዲህ እነ ሜሪ ቤት የምትሰራው ሰራተኛ የኔ ምስኪን እንደዛ ኬኩን አጨመላልቀው አሁን እሱን አጽጅ እያሉሽ ሊያንከራትቱሽ ነው፣ ሊያንገላቱሽ ነው። አይ እናንተ ግፈኞች። ለማንኛውም የኔ ውዶች ይመቻችሁ፣ subscribe አድርጉ። በጣም ነው የምወዳችሁ። Oh my God! እኔ እኮ ድራማ መቼ እንደሚያልቅ ነው ግራ የገባኝ። ተዋቸው፣ ቀጥሉበት፣ ቆስቁሱት። በማን ዘና ላለሁ፣ በማን ስቃለሁ፣ በማን እዝናናለሁ? እናንተ ባትኖሩልኝ ኑሩልኝ፣ እድሜያችሁ ይርዘም። አዎ ድራማውን አርዝሙት፣ ፈታ ዘና እንበልበትና አንዱን ደግፋችሁ አንዱ ላይ አትፍረዱ። በቃ ሁሉም ስህተት ናቸው። በእኔ ስህተት ናቸው ሁሉም፣ ማንም ትክክል አልሰራም። ግን ደግሞ ፍቅርና አብርሽ አብሮ ቢሆኑ ደስ ይለኛል። Oh my God, bye bye። ለማንኛውም ወዳችኋለሁ። ኧረ ነገር።